ነው ማለት ተደንግጓል፣ ተፈቅዷል፣ በቃ መልካም ስራ ነው። ግን ይሄ መሽሩዕ የሆነው ፈርድ ሊሆን ይችላል፣ ዋጅብ ሊሆን ይችላል፣ ሱና ሙስተሐብ ሊሆን ይችላል። የትኛው ነው ከየትኛው ነው የሚካተተው? ከሩክኑ ከፈርዱ ነው ከዋጅቡ ነው ወይስ ከየትኛው ነው የሚካተተው የሚለውን ሑክሙን እስቲ እንመልከተው። حكم الأضحية የኡዱሕያ ብይኑ ምንድን ነው? هل هو ركن የማይቀር ማዕዘን የሆነ በጣም common የሆነ ነገር ነው። وواجب ወይስ ግዴታ ነው? وسنة ومستحب ሱና ነው ወይስ ሙስተሐብ ነው? የትኛው ነው የሚለውን ከየትኛው ብይን ውስጥ ነው እናየዋለን። اختلف أهل العلم في حكم الأضحية በኡዱሕያ ህግጋትና ብይን ላይ በኡዱሕያ ጉዳይ የእውቀት ባለቤቶች ተለያዩ። على قولين በሁለት ቀውሎች ላይ ተለያዩ። ሁለት ቀውል ማለት ሁለት ሰዎች ናቸው ማለት ነው። ሁለት ሰዎች ማለት ሁለት ቡድን፣ ሁለት ቡድን። الأول የመጀመሪያው القول الأول أنها واجبة ግዴታን የሚል ነው። على الموسر በሀብታም ላይ፣ ሀብት ባለው ሰው፣ አቅም ባለው ሰው፣ ገንዘብ ባለው ሰው ላይ ኡዱሕያ ግዴታ ነች። وهو قول ربيعة ረቢዓቱ ረእይ የሚባሉ ዓሊም አሉ። والأوزاعي وأبي حنيفة والليث وبعض المالكية ከኢማሙ ማሊክ መዝሀብ ተከታዮች ከፊሎቹ ከነ አቡ ሐኒፋ ጋር ዋጅብ ነው በሚለው ውስጥ ይገባሉ። ዋጅብ ነው የሚለውን ይደግፋሉ። واستدلوا بأدلة ዋጅብ ናት፣ ግዴታ ናት፣ ሀብታም የሆነ ሰው አቅም ያለው ሰው ማረድ አለበት ግዴታ ነው የሚሉ ሰዎች ከተወው ወንጀለኛ ይሆናል የሚሉት ብዙ ማስረጃዎችን ጠቀሱ። ከነዚያ የተወሰዱትን ለማከል ያክል منها قوله تعالى ቅድም የቀራ ነው፣ አሁኑ የቀራ ነው። فصل لربك وانحر ለጌታህ ስገድ እረድም እረድ፣ وانحر ማረድ ግዴታ መሆኑን ትዕዛዝ ነውና ያሳያል። وأجيب መልስ ይሰጣል። بأن للعلماء في تأويل الآية خمسة أقوال ለዑለሞች فصل لربك وانحر ማለት ምን እንደሆነ ማዕናዋ አምስት ቀውል አላቸው። አምስት ቀውል ካላቸው እንግዲያስ ቁልጭ ያለ ለኡዱሕያ ብቻ የመጣች ካልሆነች ሌላ ትርጉም ሌላ ፍቾች ካሉት ስለዚህ አይመለከትም ማለት ነው። ግዴታነቱ አይሆንም ማለት ነው። ደሊል ሊሆን አይችልም ይሄ ማለት ነው። وأجيب بأن للعلماء في تأويل هذه الآية الكريمة خمسة أقوال أظهرها أن المراد صل لله ለአላህ ብለህ ስገድ። ማንኛውንም ሶላት፣ صلاة الضحى ስትሰግድ፣ سنة القبلية ዙህር ስትሰግድ፣ ዙህርን ስትሰግድ፣ የዙህርን ባዕድያ ስትሰግድ፣ የዓስርን ቀብልያ ዓስርን ስትሰግድ፣ የመግሪብ ቀብልያ መግሪብን፣ የመግሪብን ባዕድያ፣ የዒሻ ቀብልያ የዒሻ ባዕድያ፣ የሱብሕ ቀብልያ ሱብሕን፣ እንደ ሶላት የተባለችን በሙሉ ስትሰግድ ለአላህ سبحانه وتعالى ብለህ ስገድ። صل لله تعالى أي صلاة تصليها ማንኛውንም ሶላትን የምትሰግዳትን ለአላህ ብሎ ሊሆን ይገባል። ለአላህ ማድረግ ይኖርብሃል ማለት ነው። وانحر لله ለአላህ ብለህም እረድ። የምታርደውን ስታርድ ለአላህ ብለህ እረድ። لا لجن ولا لولي مقرب ولا لملك مقرب ولا لنبي مرسل ولا لولي صالح ለደጋግ ሷሊሕም ሆነ ለመላኢካም ሆነ ለጅንም ለምንም ብለህ እንዳታርድ። ስታርድ ለአላህ ብለህ እርድ። እርድህ ለአላህ ሊሆን ይገባል። ለአላህ ሊሆን ይገባል። ونسكي የሚለው እርድ ማለት ነው ብለው ስለፈሰሩትና ስለተረጎሙትም እርድ ለአላህ ሊሆን ይገባል። محياي ومماتي لله የሚለው ላይ ونسكي እርድ ማለት ነው ብለው ፈስረውታልና ማለት ነው። ስለዚህ صل لله انحر لله ለአላህ ብለህ ስገድ፣ ለአላህ ብለህ እረድ ማለት እንጂ ኡዱሕያንና ሶላተል ዒድን ማለት አይደለም ብለው የፈሰሩ ስላሉ ያ ማስረጃ ሊሆነን አይችልም። ሌላው ሐዲሱ ጁንዱብ ብኒ ሱፍያን رضي الله عنه أن النبي صلى الله عليه وسلم قال من ذبح ያረደ ሰው قبل أن يصلي ከመስገዱ በፊት፣ ዒድን ከመስገዱ በፊት ጧት ተነሳና ሙክቱን አዘጋጅቶ አረደ። فليعد مكانها أخرى ቦታዋ ላይ ሌላን ይድገም። ሌላ ማረድ ያለበት ከሶላት በኋላ። ለምን? ያለ ወቅቱ ነው የታረደው፣ ያለ ወቅቱ ነው የተሰራው፣ ያለ ጊዜው ነውና ጊዜው መጠበቅ ይኖርበታል። ومن لم يذبح